የዛሬ ቪዲዮ የሚሆነው እንደዚህ ያማረ የእንቁላል ፍርፍር አሰራር ነው። በጣም የሚጣፍጥ ልስልስ ያለ ገራሚ የሆነ የእንቁላል ፍርፍር አሰራር ነው። ውድ ቤተሰቦቼ በጣም ትወዱታላችሁ፣ ሰርታችሁ ሞክሩት። አሰራሩ አብረን እናያለን። መልካም ቆይታ። ሰላም ቤተሰብ እንዴት ናችሁ? ሁሉ ሰላም፣ እግዚአብሔር ይመስገን፣ እኔ ደህና ነኝ። ዛሬ ደግሞ የሚገርም በጣም የሚጣፍጥ እንቁላል ፍርፍር አሰራር ይዤላችሁ መጥቻለሁ። የሚያስፈልጉን ግብአት በእንዲህ አቅርቤ ያለው 6 እንቁላል፣ 4 ቲማቲም፣ 2 ሽንኩርት፣ ቃሪያ እንዲሁም 3 ፍሬ ነጭ ሽንኩርት፣ 1 የሾርባ ማንኪያ በርበሬ፣ 1 የሻይ ማንኪያ ጨው፣ 1 የሻይ ማንኪያ ቅቤ እነዚህን አቅርቤ ያለው። አሁን ደግሞ ሽንኩርታችን ከትፈን ወደ መጥበስ እንሄዳለን። እዚህ ጋር ዘይት አድርጋለሁ የሞቀ መጥበሻ ላይ። ስለዚህ ሽንኩርቱ በእንደዚህ ድቅቅ አድርጌ ከትፌዋለሁ። እንቁላሉ ላይ መፍጠጥ የለበትም። ስለዚህ ሽንኩርቱን አድቅቀን ከትፈን በደንብ ማብሰል ይኖርብናል ማለት ነው። አበሳሰሉ እናንተ ከፈለጋችሁ ቅድሚያ ውሃ ሳታረጉ በእንፋሎት ሽንኩርቱን አብስላችሁ ከዛ ዘይት ጨምራችሁ መጥበስ ትችላላችሁ። ከፈለጋችሁ ደግሞ እንደኔ ዘይት አርጋችሁ ሽንኩርቱን አድርጋችሁ መጥበስም ትችላላችሁ። እሱ እንደየፍላጎታችሁ። ሽንኩርቱን የተወሰነ ከተጠበሰ በኋላ በርበሬ አድርጌያለሁ። እሳቱን እቀንስና ቀስ ብሎ እንዲበስል እተወዋለሁ። ውሃ አልጨምርም። በራሱ በእንፋሎቱ እንዲበስል ነው ማደርገው ማለት ነው። እሳቱ ከፍ ካለ ግዴታ ውሃ ያስፈልገዋል። እንዲጠበስ ውሃ ጠብ ያደረገን ማብሰል ይኖርብናል። እኔ ግን እሳቱ ቀነስ አድርጌ ስራ እየሰራሁኝ እየከደንኩኝ አብስየዋለሁ ማለት ነው። በርበሬው እንዳያቃጥል ማለት ነው። የትኛውም በርበሬ ያው የማቃጠል ባህሪ ስላለው ማለት ነው። በዚህ መልኩ መስራት እንችላለን ማለት ነው። እንደዚህ እየከደንን በእንፋሎቱ እንዲበስል እያደረግን መጥበስ እንችላለን። ከቸኮልን ደግሞ እሳቱን ከፍ አድርገን ውሃ ጠብ ያደረግን ማብሰልም እንችላለን። እዚህ ጋር ነጭ ሽንኩርቱ ጨምሬዋለሁ። በጣም ደግሞ ጥብስ እንዲል አልፈልግም። ያው የተወሰነ አብሮ እንደዚህ ለብ ነው የሚባለው። እንደዚህ ነጭ ሽንኩርቱ ለብ ማለት ያክል ሲደርስ ቲማቲሙን እጨምራለሁ ማለት ነው። ሽንኩርቱ ያው በጣም እሳት ሲነካው የሆነ ጣዕሙ ሌላ ጣዕም ነው የሚሰጥብን፣ ለዛ እንዳይሆን ማለት ነው። ከዛ ቲማቲሙን በፈጭቸዋለሁ በመፍጫ። ከዛ አንድ ላይ ደግሞ በደንብ እናበስላለን ማለት ነው። ውድ ቤተሰቦቼ በጣም የሚገርም እንዴት ነው ምን ልበላችሁ ራሱ በቃ ዱለት ዱለት ነው የሚለው እንቁላሉ ማለት ነው። ዱለት ዱለት ነው የሚለው፣ በጣም ነው የሚጣፍጠው። እንደዚህ አጣፍጣችሁ ሰርታችሁ መመገብ ትችላላችሁ ማለት ነው። ቁርስ ምን ልስራ፣ ቁርስ ምን ልስራ ከማለት እየቀያየራችሁ እንደዚህ ሰርታችሁ ማስቀመጥም ትችላላችሁ። ይሄ ያው ለአንድ ጊዜ ተሰርቶ ለብዙ ሰው ይሆናል ማለት ነው። አንድ ሰው ሁለት ሰው ከሆነ ደግሞ ወይ ስልሱን ሰርታችሁት ፍሪጅ አድርጋችሁ ትንሽ ትንሽ እየወሰዳችሁ በምትፈልጉት ሰዓት ሰርታችሁ መመገብም ትችላላችሁ ማለት ነው። ለአንድ ለሁለት ቀን ከሆነ ደግሞ ያው አንድ ላይ እንቁላሉ አንድ ላይ ሰርታችሁ ለዛሬ የሚበቃችሁን ያክል ወስዳችሁ ሌላውን ሲቀዘቅዝ ፍሪጅ መክተትም ይቻላል። ካልሆነ ደግሞ ስልሱን ቀናንሳችሁ ለአንድ ቀን ለአንድ ቀን የሚሆነውን ቀናንሳችሁ አድርጋችሁ መጠቀም ትችላላችሁ። በየቀኑ ስልስ መስራት ለማትችሉ ማለት ነው፣ በ system መጠቀም። እዚህ ጋር ያው ቅቤን ከጨመርኩ በኋላ እንቁላሉን ጨምራለሁ። ውሃ አልጨምርም። በቃ ምንም ነገር ካሁን በኋላ አልጨምርም ማለት ነው። ጨው ነው የምጨምረው በስተመጨረሻ ማለት ነው።
እጃችን ሳያርፍ ማደባለቅ ይኖርብናል። ጨው ጨምሬያለሁ። በደንብ ፍርፍር እስከሚል ድረስ እጃችን ማረፍ የለበትም። ለምን እኩል ፍርፍር እንዲሆን ማለት ነው። ድስቱን እንዳይዝብን፣ መጥበሻው እንዳይዝብን ማለት ነው። ለምን ውሃ ስለሌለው በደንብ ማማሰል ይኖርብናል። የምንፈልገው ያክል ሲሆንልን ማለት ነው። ይኸው በዚህ መልኩ ፍርፍር ብለዋል። ይህንን ይመስላል። በስተመጨረሻ ለስለስ ያለ ነው። በጣም ነው የሚጣፍጠው። የሚገርም ነው። እዚህ ጋር በስተመጨረሻ ቃሪያው በስተመጨረሻው ነው ካወጣሁት ትንሽ በረድ ካለ በኋላ ነው ያደረኩት። ለምን ቃሪያው እንዲበስል አልፈለግኩም። እዚህ ጋር ደግሞ በመጥበሻ የጋገርኩት እንጀራ አለ። በመጥበሻ ነው የጋገርኩት እንጀራው የሀገራችን ጤፍ ማለት ነው። ይገርማል። በቃ ሁለቱ ተገናኙ ማለት ነው። እንቁላልና እንጀራ እና በእንደዚህ ለየት አድርጋችሁ ማቅረብ ትችላላችሁ። እንጀራ ደግሞ የማይበሉ ሰዎች በዙሪያችሁ ካሉ፣ የሌላ ሀገር ዜጎች ካሉ በቂጣም ይሁን ወይ ደግሞ በዳቦም ማቅረብ ትችላላችሁ ማለት ነው። እዚህ ጋር በዳቦ አቅርቤ ያለው እኔ እንደየሰው እኛ ስንመገብ ሌላው መመገብ ስላለበት በዛ በሚመች መልኩ ማቅረብ እንችላለን ማለት ነው። ይኸው ይሄ ይመስላል። እንቁላል በቂጣ፣ እንቁላል በእንጀራ፣ እንቁላል በዳቦ እንደየ ቤቱ መስራት። ስለዚህ እንደየቤታችን፣ እንደየአካባቢው፣ እንደያለንበት ቦታ እንደዚህ አሳምረን ሰርተን መመገብ እንችላለን፣ ማስመገብ እንችላለን። ውድ ቤተሰቦቼ ስለነበረኝ ጊዜ ከልብ አመሰግናለሁ። ሁሌም እንደምላችሁ ቪዲዮውን ከወደዳችሁት፣ ካልወደዳችሁት አይደለም፣ ቪዲዮውን ከወደዳችሁት ለሰው ይጠቅማል ካላችሁ share like አድርጉ። ሀሳብ አስተያየታችሁ ስጡኝ። ማስተካከል ያለብኝ ነገር ንገሩኝ፣ አስተካክላለሁ። በሌላ ቪዲዮ እስከምንገናኝ መልካም ቆይታ። Bye bye።